ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥ እንዲሁም ከባህር ማዶ የመራረጥናቸውን ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩ ነው አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም የቁልቢ ገብርኤል የንግስ በዓልን በስኬት ለማክበር አስፈላጊ ዝግጅት ተደርጓል ሲል የምስራቅ ሐረርጌ ዞን ፖሊስ መምሪያ ገለጸ። የምስራቅ ሐረርጌ ዞን ፖሊስ መምሪያ አዛዥና የበዓሉ የጸጥታ ኮማንዶ ፖስት ሰብሳቢ ረዳት ኮሚሽነር ናስር መሐመድ እንደገለጹት የቁልቢ ገብርኤል ዓመታዊ የንግስ በዓል በስኬት ለማጠናቀቅ የሚያስችል ዝግጅት ሲደረግ ቆይቷልም ብለዋል። ለዚህም በምስራቅ ቀጣና የሚገኘው የጸጥታ ኃይል በተለይም ከድሬዳዋ፣ ከሐረር ክልል ሲቲ ዞን፣ ምዕራብ ሐረርጌና ማያሲት እንዲሁም ከፌዴራል ፖሊስና ከሀገር መከላከያ ጋር በመሆን እቅድ በማውጣት ሲሰራ መቆየቱን ተናግረዋል። በአካባቢው ከሚገኙ የተለያዩ የማህበረሰብ ክፍሎች ጋር በዓሉ በስኬት እንዲጠናቀቅ ለማስቻል በቂ ውይይት ስለመደረጉ ጠቅሰው በመንገድ ትራፊክ ረገድ የቅድመ ዝግጅት ስራዎች መጠናቀቃቸውን ጠቁመዋል። በአሁኑ ወቅት ዝግጅቶች ተጠናቀው አስፈላጊውን ስምሪት መደረጉን ያነሱት የመምሪያው አዛዥ በዓሉን ለማክበር ከተለያዩ አካባቢዎች የሚመጡ እንግዶች የትራፊክ ሕግን አክብረው ሊያሽከረክሩ ይገባልን ብለዋል። ማህበረሰቡ አጠራጣሪ ጉዳዮች በሚያስተውልበት ወቅት ለጸጥታ አካላት በማሳወቅ ለበዓሉ ስኬታማነት ሚናውን እንዲወጣ ጥሪ አቅርበዋል ሲል ፋና ሚዲያ ኮርፖሬሽን ዘግቧል። በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ካምፔን በማካሄድ ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን እንደሚካሄድ ተገለጸ። በቀጣይ 3 ወራት በሀገሪቱ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነትን ለማስጠበቅ በተዘጋጀው የጸጥታ እቅድ ላይ ከኢፌዴሪ መከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂካዊና ከፍተኛ አመራሮች በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት ውይይት አካሂደዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በቀጣይ ሀገሪቱ ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም የምታስተናግዳቸውን ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ ተናግረዋል። በጸረ ሰላም ኃይሎች ላይ ትኩረት ያደረገና ህብረተሰቡን ያሳተፈ ተከታታይ ጠንካራ ኦፕሬሽን በአዲስ አበባ ከተማና ዙሪያ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድ ገልጸዋል። በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ካምፔይን በማካሄድ ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን በማካሄድ ለህግ የማቅረብ ስራው ተጠናክሮ መቀጠል እንዳለበት በአጽንኦት ተናግረዋል። ለዝርዝር ወደ ያዝናቸው ዜናዎቻችን ስናልፍ የኢትዮጵያ ነዳጅ ማደያዎች ማህበር ነዳጅ ምርት ሀገር ውስጥ ለማስገባት የሎጂስቲክ ችግር መኖሩ ተገለጸ። በሀገር አቀፍ ደረጃ የነዳጅ አቅርቦትና ፍላጎት መመጣጠን እንዳልተቻለና ችግሩ እንዲከሰት ያደረገው ደግሞ በዘርፉ የሚስተዋለው ከፍተኛ የሎጂስቲክ ችግር መሆኑን የኢትዮጵያ ነዳጅ ማደያዎች ማህበር አስታውቋል። አቤኔዘር ወርቁ ዝርዝር አለው።
በሀገር አቀፍ ደረጃ የነዳጅ አቅርቦትና ፍላጎት መመጣጠን እንዳልቻለና ችግሩ እንዲከሰት ያደረገው ደግሞ በዘርፉ የሚስተዋለው ከፍተኛ የሎጂስቲክ ችግር መሆኑን የኢትዮጵያ ነዳጅ ማደያዎች ማህበር አስታውቋል። ማህበሩ በዚህ ምክንያት ግዢ የተፈጸመበትን ነዳጅ ሙሉ ለሙሉ ወደ ሀገር ለማስገባት መቸገሩን ገልጿል። የማህበሩ የቦርድ አመራር ኤፍሬም ተስፋዬ አማራጭ ወደብ ባለመኖሩ በሚፈለገው ልክ ነዳጅ ወደ ሀገር ውስጥ ለማስገባት ተግዳሮት እየሆነ እንደሚገኝ የገለጹ ሲሆን ወደብ ላይ የተገነባው ተርሚናልም ከተገነባ ረጅም ጊዜ ማስቆጠሩን በማንሳት የፋይናንስ ችግርን በዘርፉ እያጋጠመ መሆኑን ገልጸዋል። የነዳጅ ምርትን ሀገር ውስጥ ለማስገባት ከባንክ የብድር አገልግሎት በሚጠየቅበት ወቅት ተገቢው የብድር አገልግሎት ለማግኘት አስቸጋሪ ስለመሆኑም ተናግረዋል። የነዳጅ መግዣ እያደገ በሚሄድበት ወቅት ከፍተኛ የሆነ አቅም ያስፈልጋል። እነዚህ ችግሮች በዘርፉ በቂ የሆነ የነዳጅ አቅርቦት እንደ ሀገር ማቅረብ እንዳንችል አድርጓል ሲል አስረድተዋል። አክሎም የነዳጅ ማመላለሻ ተሽከርካሪዎች ፍቃድ ጋር ተያይዞ የሚስተዋሉ ችግሮች መኖሩን አንስተው ይህ ችግር እንዲፈታ በተደጋጋሚ ጥያቄ ብናቀርብም ችግሩ መፈታት አልቻለም ብለዋል። እነዚህ በዘርፉ የሚስተዋሉ ችግሮች መንግስት በስፋት የሚያውቋቸው ቢሆንም ችግሩ እስካሁን እንዳልተፈታ ጨምረው አስታውቀዋል። ችግሩ ለመፍታት በሀገሪቱ አጎራባች ሀገሮች የወደብ አገልግሎት እንዲኖር ማድረግ እንዳለበትም ተናግረዋል። የነዳጅ ምርት ዋጋ መንግስት እንደሚወስን አስታውሰው ይህ መሆኑ በራሱ የነዳጅ አቅራቢ ማደያዎች ላይ ተጽዕኖ አለው ሲሉ ገልጸዋል።
ከውጪ 49 ሰዎችን አሳፍሮ የነበረ የሩሲያ አውሮፕላን ተከሰከሰ።
43 መንገደኞችና 6 ሰራተኞች አሳፍሮ ይበር የነበረው አንድ የሩሲያ የመንገደኞች አውሮፕላን ሩሲያን ከቻይና ጋር በሚያዋስነው ድንበር አካባቢ ተከስክሷል። A24 የተባለው አውሮፕላን ዛሬ ጠዋት ሩሲያን ከቻይና ጋር ከሚያዋስነው ድንበር ላይ ከምትገኘው ብላጎቬዤንስክ ከተባለችው ከተማ ትይንዳ ወደ ተባለችው ሌላ ከተማ መብረር ላይ ነበር። አውሮፕላኑ አሳፍሯቸው ከነበሩ ሰዎች በሕይወት የተረፈ መኖሩ ብዙ አጠራጥሯል። አውሮፕላኑ በወደቀበት አካባቢ ቀድመው የደረሱ የአደጋ ሰራተኞች በእሳት የተቃጠለ የአውሮፕላን ስብርባሪ ማግኘታቸውን አስታውቀዋል። አውሮፕላኑ ይበር በነበረበት አካባቢ አስቸጋሪ የአየር ሁኔታ ነበር ከመባሉ በስተቀር የአደጋው ትክክለኛ መንስኤ አልታወቀም። ውድ አድማጭ ተመልካቾቻችን፣ የዛሬ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።